በምዕራብ ትግራይ የሚገኙት የአማራ ክልል የጸጥታ ኃይሎች የጅምላ መቃብሮችን እየቆፈሩ በመቶዎች የሚቆጠሩ አስክሬኖችን በማውጣት በማቃጠልና የተረፈውን በማጓጓዝ ላይ መሆናቸውን የዓይን እማኞች ተናገሩ። ምንም እንኳን በጦርነት ውስጥ የተሳተፉት ሁሉም አካላት የጅምላ ግድያ ፈጽመዋል የሚል ክስ ቢቀርባቸውም፣ የመብት ተሟጋቾች አምነስቲ ኢንተርናሽናልና ሂውማን ራይትስ ዋችን ጨምሮ በቅርቡ ባወጡት ዘገባ በምዕራብ ትግራይ በትግራይ ተወላጆች ላይ ከተፈጸመው የዘር ማጽዳት ዘመቻ ጀርባ የአማራ ባለስልጣናትና የጸጥታ ኃይሎች አሉበት ሲሉ ከሰዋል። በሁመራ የሚኖሩ የወልቃይት ብሔረሰብ ተወላጅ የሆኑ የዓይን እማኞች በሁመራ ከተማ ሐምሌ ሐሙሺት ትምህርት ቤት ጀርባ ባለው መሬት ላይ 200 የሚሆኑ የትግራይ ተወላጅ አስክሬኖች በሁለት የጅምላ መቃብር ተቀብሯል ይላሉ። እነዚህም በጦርነቱ መጀመሪያ ወራት የተጨፈጨፉ ንጹሐን ዜጎች ናቸው ማለት ምስክርነታቸውን ለቢቢሲ ሰጥተዋል። አክለውም የአማራ ታጣቂዎችና ፋኖዎች አስክሬኖቹን በማውጣትና እንጨት ሰብስበው በማቃጠል አስክሬኖቹን ወደ አመድነት ለውጠዋቸዋል ብለዋል። ሌሎችም የዓይን እማኞች ተመሳሳይ ምስክርነት ሰጥተዋል። አዴባይ ሌላው በምዕራብ ትግራይ የሚገኝ ከተማ ሲሆን የዓይን እማኞች የሰው አስክሬን በማንቀሳቀስ ማስረጃዎች መወገዳቸውን ገልጸዋል። እንዲሁም የአማራ ታጣቂዎች በቅዱስ አቡነ አረጋዊ ቤተ ክርስቲያን አራት የጅምላ መቃብሮችን ቆፍረዋል። በነሐሴ ወር የተደረገውን የዘር ማጥፋት ዘመቻ ተከትሎ የተገደሉትን የ150 ሰላማዊ ሰዎች አስክሬኖችን በከባድ መኪና ጭነው ወደማናውቀው ቦታ ወስደዋል ብለዋል ምስክሮች። ማስረጃዎቹን የማጥፋት ዘመቻ ባሳለፍነው ወር የተጀመረ ሲሆን ድርጊቱ በአማራ ክልል በሚገኘው የጎንደር ዩኒቨርሲቲ ባለሙያዎች እንደተመራ ምስክሮች ተናግረዋል። ይሁን እንጂ የፌዴሬሽን ምክር ቤት አፈ ጉባኤ የሆኑት አገኘሁ ተሻገር በዚህ ክስ አይስማሙም። ምንም እንኳን የጅምላ መቃብሮች ቁፋሮ የተካሄደ መሆኑን ቢያምኑም እየተነሱ ያሉት አስክሬኖች ባለፉት 40 ዓመታት የተገደሉት የአማራ ተወላጆች ናቸው ብለዋል።